መድኃኒት ላይ የለንም፣ እጥረት አለ፣ አልተሰጠንም።
ከየትም አገር ህመምተኛ ይመጣል። ህመምተኛው ሲመጣ ለምን መጠለያ ቤት አይሰራለትም ለህመምተኛው?
ውጪ ላይ ነው ላብራቶሪውም፣ አልትራሳውንዱም፣ ይሄ MRI ዩ ምኑ ምኑ በውጪ ነው።
እነዚህ በጤና ተቋማት ላይ ተደጋግመው የሚሰሙ የቅሬታ ድምጾች ናቸው።
ታካሚዎቻችንን ዞሮ የሚፈልገው ምርመራ እኛ ጋር መጥቶ ማያገኝ ከሆነ ደስተኛ ሊሆን አይችልም። ለምን ባለሙያውም እዚህ ጋር የሚመጣው ያው service ነው የሚሰጠው፣ ግን ከአቅሙ በላይ የሆኑ ነገሮች አሁን እኛ በእኛ አቅም ደረጃ ልናረጋቸው ማንችለዎች አሉ። ከላይ መቅረብ ያለባቸው የተለያዩ ማሽኖች፣ ግብአቶች መቅረብ አለባቸው ሳይቆራረጡ።
የ LC ችግር ነበረ። ብዙ ጊዜ መድኃኒቶች ይቆራረጣሉ፣ ላቦራቶሪ ይቆራረጣል እና ህሙማን በጣም ነው የሚንገላቱት። ውጭ ሄደው ነው የሚያሰሩት። ውጭ ሲሄዱ ዋጋ ይጨምራል፣ quality ይቀንሳል።
ህመምተኞቻችን የሚያስከፋቸው ነገር ብዙ ነገሮችን ወጥተው ወረፋም ጠብቀው ምን ብለው ward ከደረሱ በኋላ still ward ም ደግሞ surgery እስከሚሰራላቸው ድረስ ይቆያሉ። Surgery ሳይሰራ የሚቆዩበት አጋጣሚ ብዙ ነው። ግን በተለይ ሲቆዩና ነገ ትሰራላችሁ ተብለው ያንን hope ይዘው ደግሞ cancel ሲደረጉ በጣም ተከፍቶ ነው ማለት። ከምግብ ጋር በተያያዘ ነገር ጥሩ ምግብ፣ በቂ ምግብ እንደሚያስፈልጋቸው እንደ ህመማቸው ችግር ስለማይኖር እነዚህ ብዙ ናቸው የሚያስከፏቸው።
በበሽታው አይነት እንኳን አይደለም። እንግዲህ ምሳ፣ ቁርስ፣ ራት፣ አሁን ምሳ ማነው ቁርስ ሻይና ዳቦ ይሰጣል።
ቁርስ ሁልጊዜ ሲመጣ ዳቦና ሻይ ነው እና ፍርፍር ነው የሚመጣው። እዚህ ጋር አሁን diabetic ለሆነ ሰው ፍርፍር ይሰጣሉ፣ ዳቦና ሻይ ነው አብዛኛው። ህመምተኛ ለሆነ ሰው ዳቦና ሻይ ማብላት ማለት እንደ አንድ እንትን ከባድ ነው።
ፍራሹ የሚያቃጥል ነው ፍራሹና ሶስት አራት patient ሲተኛበት እንደ መርከብ ተገልብጧል፣ እንደ ጀልባ። ልብስ እኛ በየቀኑ ሲታጠብ እናመጣለን ያለውን ማለት ነው። አሁን ምንድን ነው የተቸገርነው? የማድረቂያም ችግር ስላለ እኛ ልብሶችን ቶሎ ቶሎ ማግኘት አንችልም። ግን እንትናቸውን የጠበቁ አይደሉም፣ ለ patient ኦቹ እንደሚፈልጉት አይደለም ማለት ነው።
የስራ ኃላፊዎችስ ስለ ቅሬታዎቹ ምን ሀሳብ አላቸው?
ቀዶ ሕክምና OR drape ጨርቅ የለም ተብሎ ይሰረዛል። አንሶላ የለም ተብሎ patient refer ይደረጋል። So ይሄ ስርዓት መጥፋት አለበት። እንግዲህ ሆስፒታል ውስጥ ምግብ እንደ ምግብ ብቻ ሳይሆን እንደ መድኃኒትም prescribe ይደረጋል። የታካሚም የመዳን ሂደትን ያፋጥናል። ስለዚህ ግን አሁን ደግሞ ባለው ሁኔታ የሆስፒታል ምግብ እንግዲህ መጥፎ ከሚባሉ ምግቦች አንዱ ነው ብዬ ነው የማስበው። አሁን ጥናቶቻችን የሚያሳዩት ይሄን በምግብና በሆቴሎች መካከል ያለው relationship በመጨመር የሆስፒታሎችን ምግብ ጥራት ሙሉ ለሙሉ እናሻሽላለን።
ተኝቶ ለመታከም ጥቁር አንበሳ ውስጥ ወደ 2 ብር ከ50 ነው በቀን የሚከፈለውና በ2 ብር ከ50 ሶስት ምግብ ማቅረብ፣ በ2 ብር ከ50 ጽዳት ማድረግ እና ሕክምና መስጠት በጣም አዳጋች እንደሆነ ግልጽ ነው።
Access ስንል እኛ እኔ ህንፃ ብቻ መሆን የለበትም። Access ስንል access to health care ማለት አጠቃላይ complete የሆነ ፓኬጅ ነው። ስለዚህ ሙሉ care ማግኘት አለበት በሙሉ ህዝባችን፣ ህሙማን ሙሉ care ማግኘት አለባቸው በሚለው ነው። ስለዚህ ይሄ በጣም ትልቅ እንትኖች ያሉበት ናቸው፣ በውስጡ ሀሳቦች ያሉባቸው ናቸው።
የባለሙያዎች የስራ አልባሳትም ትኩረት የተሰጠው ሌላኛው ጉዳይ መሆኑ አልቀረም።
ነጭም የሚለብሰው በዝቷል። አሁን የተቀጠሩትም ጽዳቶች ነጩን ያደርጉታል። ሁሉም ነጩን እየለበሰ ነርስና ሐኪም ለመለየት በጣም ተቸግሯል።
ዩኒፎርሙ ቢለይ ደስ ይለኛል። Theory ብቻ ባይሆን በተግባር ደግሞ ብናየው ደስ ይለናል። እኔ almost ህሙማንም ይቸገራሉ፣ ሐኪምና ነርስን አይለዩ።
ስለዚህ በሚቀጥለው 6 ወር ውስጥ ብዙ የአገራችን ውስጥ ያሉ ጤና ተቋማት በሙሉ የጤና ባለሙያዎች አለባበስ ዩኒፎርም ይሆናል ብለን ተመሳሳይ። ስለዚህ ህዝቡ ይሄን አይነት ዩኒፎርም የለበሰ ሰው ዶክተር ነው፣ ይሄን አይነት ዩኒፎርም የለበሰ ነርስ ነው የሚለው communication ensure እናደርጋለን።
የመጀመሪያው እንተገብረዋለን ብለን በ compassionate care ላይ የምናስበው scope based የሆነ clinical practice፣ ሰው ባለው እውቀት፣ ባለው skill፣ ባለው competency ልክ የሕክምና አገልግሎትን መስጠት እንዲችል ማድረግ፣ ታካሚ ላይ ሊደርስ የሚችለውን አደጋ መቀነስ እንችላለን ማለት ነው። ስለዚህ ታካሚው ላይ ሊደርስበት የሚችለውን አደጋ፣ possible አደጋ የምንቀንስ ከሆነ የዛ ጤና ተቋማት ውስጥ ያለው system ሩህሩህ ነው፣ ለታካሚው ያዝናል ማለት እንችላለን ማለት ነው።
ልክ ሕክምና ርህራሄ ይፈልጋል። ደግሞ ተፈጥሮ ሰውን እረዳለሁ፣ ለገንዘብም አይደለም ለጥቅምም አይደለም። እኛ የምንሰራው የእግዚአብሔርን ስራ ነው። እግዚአብሔር ወርዶ መርፌ አይሰጥም፣ ኦፕሬሽን አያደርግም፣ በእኛ ተጠቅሞ ነው። ይሄን ተረድተን ቢሆን መርዳት እንችላለን።
ለሁሉም አገልግሎት መሻሻል የፋይናንስ ጉዳይ ቁልፍ ስራ መሆኑም ታምኖበታል።
ለምሳሌ አሁን አንድ ሰው በቀን እኔ ሆስፒታል ውስጥ አልጋ ከያዘበት ጊዜ ጀምሮ technical የሆኑና non technical የሆኑ አገልግሎቶች ያገኛል። Technical የምንለው በነርስ አገልግሎት ያገኛል፣ በሐኪም አገልግሎት ያገኛል። እንግዲህ አገልግሎቱ ከምርመራ፣ ማማከር፣ ኦፕሬሽን መስራት ምን ሊሆን ይችላል። Non technical ደግሞ የሆኑ አገልግሎቶች ደግሞ ብንል አልጋ መኝታ አግኝተዋል፣ አንሶላ በየቀኑ መቀየር አለብኝ። ከቀየርኩ ነው እንግዲህ እሱ በሌላ የምናየው ነው። ብርድ ልብስ ወጪ አለብኝ፣ ምግብ አቀርባለሁ። ይህን ሁሉ ማንም ሰው አለካው የሚባል ወጪ የለም። ምናልባት ድሮ እንግዲህ 100 ብር ያወጡ ዘመን የኢትዮጵያ ብር በአንድ ብር ዶሮ ይገዛበት የነበረበት ዘመን ሊሆን ይችላል። አላቅም የዛን ጊዜ። ያው system ግን ዛሬ ድረስ መጣ፣ ማንም ሰው ሳይነካው።
ጤና ተቋሞቻችን በኪሳራ ነው የሚሰሩት። አብዛኛው ሆስፒታል bankrupted ናቸው። ስለዚህ ይሄ wastage አለ፣ በጣም ብዙ inefficiency አለ። በጣም የሆስፒታል አካባቢ በጣም ብዙ አገልግሎት ይሰጣል። መንግስት ብዙ invest ያደርጋል፣ ግን ብዙ ገንዘብ አይሰበስቡም። አገልግሎት አብዛኛው በነፃ ነው የሚሰጠው፣ እንደ charity ነው ያለው። ስለዚህ ይሄ መሻሻል mandatory ነው። ስለዚህ ይሄ የጤና አገልግሎት ጥራት ማሻሻል ከተፈለገ ጤና ተቋማቶች ራሳቸው የቻሉ መሆን አለባቸው። በምን? በገንዘብ ራሳቸው መቻል አለባቸው። እቃ መግዛት መቻል አለባቸው። ባለሙያዎቻቸው መክፈል መቻል አለባቸው። ይሄ እንዲቻል አጠቃላይ የሆስፒታሉን የፋይናንስ ስርዓት ሪፎርም መደረግ ይፈልጋል። አሁን ያለ ይሄ ለማድረግ wastage እና inefficiency ን ለማሻሻል ዋና አንዱ የሚያስፈልግበት ስርዓት ነው እና ሌሎች ምክንያቶች መጥቀስ ይችላል። ከሶስቱ ዋና ዋናዎቹ እነዚህ ናቸው።
የጤና ባለሙያዎች ሁለንተናዊ ተሳትፎም ለአገልግሎት ጥራት መሻሻል የማይተካ ሚና እንዳለው አያጠያይቅም።
ሆስፒታል ብላ ካቋቋማችሁ ማዳን ነው የሚመጣው አይደል? ለማዳን ደግሞ የሚያድን ባለሙያ ያስፈልጋል። ባለሙያውን ያላሳተፈ፣ ከባለሙያውም ደግሞ ትልቁን ባለሙያ ያላሳተፈ system የትም አይደርስም። ስለዚህ ብዙዎቹ senior ኦች እኔን ጨምሮ እኛ ጋም ችግር አለ፣ ጤና ጥበቃ ጋም ችግር አለ።
ብዙ ሰዎች አሉ እኛ ተቋም ውስጥ ስፔሻሊስት ሐኪሞች ብቻ ከ450 በላይ ስፔሻሊስት ሐኪሞች አሉ፣ ስፔሻሊስት እና sub specialist ሐኪሞች። ስለዚህ ሌላው መድረክ የምናመቻቸው ደግሞ አሁን በጤና ሚኒስቴርም በኩል ዝግጁነት ስላለን በእያንዳንዱ በተጠቀሱት area ዎች ላይ የእኛ ሙያተኞች ጤና ሚኒስቴር ገብተው በሚችሉት በሚያውቁት መንገድ የሚያግዙበትን ሁኔታዎች ብናመቻች።
ዩኒየኖች ማህበራት አሉ። አሁን ሲቪክ ማህበራትም አሉ። አሁን የ trade union ኦች አሉ። እነዚህ ዞሮ ዞሮ ሰው ነገ ጠዋት የሚታከምበት ነው ወይም ቤተሰቦች የሚታከሙበት ነው እና አስቀድሞ እነዚህን ሰዎች ማሳተፍ ያስፈልጋል። አሁን በብዙ ችግር የኛም ችግር ነው፣ ብዙ ጊዜ አላሳተፍናቸውም። ስለዚህ እንደ አዲስ በአዲስ ጉልበት እንደገና እነዚህን ሰዎች እና የተለያዩ ማህበራት ማሳተፍ በጣም ወሳኝ ነገር ነው።
iCare የተሰኘ initiative የጤና አገልግሎት ጥራትን ለማሻሻል ታምኖበት በጤና ሚኒስቴር በመተግበር ላይ ነው።
iCare የሚለው abbreviation ነው። የአምስት ፊደሎች የሰሩት አንድ ቃል ነው። I የሚለው improvement ወይም ደግሞ ማሻሻል የሚል የሚሰጠን ነው። C ደግሞ compassionate care፣ A የሚለው access ነው። Access to health service ወይም ደግሞ የጤና አገልግሎት የሕክምና አገልግሎት ተደራሽነትን ማሻሻል ላይ የሚያተኩር ነው። E የሚለው engagement ነው። R ያለችው በመሀል ደግሞ system redesign ነው። አንድ system መለወጥ ማሻሻል ሲፈለግ ሁልጊዜ ህግ ስርዓት ይጠበቃልና እሱም በየጊዜው እያሻሻሉ መሄድ ማለት
iCare የምንለው ሁሉን አቀፍ የሆነ የአገልግሎት አሰጣጥ ስርዓቱን የምናሻሽልበት፣ የጤና ባለሙያውንም ሆነ የታካሚውን የባለቤትነት ስሜትና ተሳትፎ የምንጨምርበት፣ የጤና ባለሙያውን የ legal protection የምንሰጥበት፣ አጠቃላይ ደግሞ የሕክምና አገልግሎቱ scope based የሆነ ማለት ነው። ሁሉም ባለው እውቀት፣ ባለው skill፣ ባለው ልምድ ደረጃ ብቻ የሚሰጥበት መሰረታዊ የምንላቸው የሕክምና አገልግሎቶች ደግሞ በጤና I mean በታካሚዎች easily access የሚደረግበት ትልቅ ፕሮግራማችን ነው ማለት ነው።